ሰላም ሰላም፣ ጤና ይስጥልኝ ውድ Digital World ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እየሆናችሁ ላለው፣ ምክንያቱም እዚህ ቻናል ላይ ብዙ ቁም ነገር አዘል ቪዲዮዎችን ስለምታገኙ ማለት ነው። እና ዛሬ ልሰራላችሁ ያሰብኩት ቪዲዮ ደግሞ LinkedIn app ን ለማንኛውም ስራ ለሚፈልግና ያው አሰሪና ሰራተኛን እንዳገናኝ ኤጀንሲ ልንወስደው እንችላለን እና የተለያዩ ብዙ ጥቅሞችን የምናገኝበትን app አስተዋውቃችኋለሁ። እሱም LinkedIn ነው እና አብዛኛዎቻችሁ ታውቁታላችሁ። ግን ለ LinkedIn አዲስ ለሆናችሁ ልጆች ደግሞ በጣም ይጠቅማችኋል ብዬ ስላሰብኩ አሁን እሱን አሳያችኋለሁ ማለት ነው። ስለዚህ ቀጥታ ትሄዱና Chrome ላይ ምን ብላችሁ ትጽፋላችሁ? LinkedIn.com ብትሉት፣ አሁን ለምሳሌ እስኪ LinkedIn አልኩትና እኔ ብዙ ጊዜ ስለምጠቀምበት ያው .com ልበለውና የሆነ ነገር እንይ መጀመሪያ ላይ ማለት ነው ከመግባታችን በፊት። በጣም አሪፍ፣ ይሄው መጣልን። አሁን ጎግል ላይ LinkedIn.com ብሎ ምን ያክል ሰው ይገባል አያችሁት? በ0.18 ሰከንድ ውስጥ ይላል። አሁን ለወደፊት የአንድን የሆነ የምትፈልጉትን ነገር ጉግል ላይ search የምታደርጉት ነገር ጥቅሙን ለማወቅ መጀመሪያ እዚህ ጋር ምን ማየት ነው፣ ምን ያክል ሰው search ያደርገዋል ነው application ኑ። መቼም የማይጠቅም ከሆነ የኔ ያክል ሰው search አያደርገውም። አያችሁት? አሁን ምን ይላል? 7 ቢሊዮን 890 ሚሊዮን ሰው አንድ ደቂቃ ባልሞላ ውስጥ፣ ያውም 30 ሰከንድ ባልሞላ ውስጥ ይህንን app ምን ያደርገዋል? Search ያደርገዋል። ለምን? የተለያየ በጣም ጥቅም ስላለው፣ ብዙ ሰው ስለሚፈልገው ማለት ነው። ስለዚህ እንደገና ምን ይለናል? LinkedIn log in or sign up ይልና 1 billion members, manage your professional identity, build and engage with your professional network and access knowledge, insights and opportunities። አሁን ይህንን app ልለው የፈለኩት ምክንያት አሁን ለምሳሌ በተለያየ ቦታ እየሄዳችሁ የቅጥር ማስታወቂያ ከማየት፣ የተለያዩ company ዎችን ለማነጋገር ከመሞከር ይልቅ LinkedIn ላይ profile ኣችሁን በደንብ update አድርጋችሁ ከዛ ላይ እንትን ማለት ስለምትችሉ ማለት ነው። እና አሁን ቀጥታ ወደ ራሴ profile ወስዳችሁና ምን ምን ማድረግ እንዳለባችሁ በደንብ step by step አብረን እናያለን ማለት ነው። አሁንም LinkedIn ብዬ ልግባና ይሄው LinkedIn መጣልኝ። አሁን search ሳደርገው ወደ እኔ profile ነው ቀጥታ ይዞ የሚሄድ። አሁን እንቀጥላለን ማለት ነው። ከእናንተ የሚጠበቀው step ኡን በደንብ ማየት ነው። በጣም ቀላል ነው። መጀመሪያ ግን ያው LinkedIn አንድ account ብቻ ነው የሚፈቀደው፣ ከዛ በላይ አይቻልም። ምክንያቱም ስለሚያቀን ማለት ነው። ሁለት ሶስት መክፈት አይቻልም እና እኔ አንድ account ቀድሜ እዚህ በፊት ስለከፈትኩት አሁን almost ወደ 12,000 ምናምን follower አልፏል። እሱ ስላለ ነው ያልከፈትኩት እና ከፍቼ step ኡን ያላሳየኋችሁ። ግን እናንተ ምንድነው LinkedIn ብላችሁ መጀመሪያ ላይ login አድርጋችሁ ምናምን እንትን ማለት ትችላላችሁ። ወይም ደግሞ እዚህ ጋር step ኡን sample በሌላ ገብቼ ላሳያችሁ በአዲስ እና ከዛ ወደ እኔ profile ይዣችሁ እመጣለሁ ማለት ነው። እሺ፣ አሁን እዚህ ጋር ይኸው መጣሁ። ከዛ LinkedIn ብዬ ልጽፍ ነው። LinkedIn በአዲስ እንደ አዲስ ለምትገቡት ማለት ነው። ምክንያቱም LinkedIn sign up ትሉታላችሁ። ከዛ ልክ ይመጣል። ያው connection ኑ ትንሽ ይዘገያል። ያው እንግዲህ እሱን ይቅርታ አድርጉልኝ። ይኸው እየተሽከረከረ ነው። ትንሽ እንጠብቀው ይመጣል። እሺ፣ connection ኑ ትንሽ እያዛገ ነው። በቃ ዝም ብዬ ከኔ profile ልውሰድና ላሳያችሁ። ምክንያቱም ይሄን አያችሁት ማለት ለእናንተ በጣም ቀላል ነው የሚሆነው ማለት። ስለዚህ እዚህ ጋር እዩት። አሁን ለምሳሌ ትንሽ በጣም zoom አደረኩት፣ ጠበብ ላድርገውና እሺ፣ እዚህ ጋር እዩት አሁን በደንብ። ይኸው እዚህ ጋር መጣልኝ። አሁን ምን ምን ይላል? ለምሳሌ home አለ፣ my network አለ፣ jobs አለ፣ message አለ፣ notification አለ፣ my profile። አሁን my profile ላይ ገባና እያንዳንዱን አንድ ባንድ አብረን እናየዋለን ማለት ነው። ቅድሚያ ምን ማድረግ አለብን፣ ከዛስ የሚለውም ማለት ነው። እሺ፣ የመጀመሪያው አሁን ምንድነው? የ education headline ታስቀምጣላችሁ። ከዚህ ጋር ለምሳሌ እዚህ ጋር ምን ይላል? የኔ አሁን open to work ነው። ሲጀመር መጀመሪያ ስትከፍቱት በስማችሁ፣ በሙሉ ስማችሁ፣ አሁን እንደ ኢትዮጵያ እስከ አያታችን ስለሆነ ስም የምንጽፈው፣ ዩኒቨርሲቲም የትም ቦታ ሰርተፊኬት ሲሰጠን ራሱ እስከ አያት ነው አይደል? ስለዚህ እስከ አያት አድርጉት። ምክንያቱም እዚህ ጋር really እናንተ ማወቅ ይፈልጋሉ ሰዎቹ፣ ከእናንተ ጋር መስራት የሚፈልጉት ወይም ደግሞ እናንተ ከሌሎቹ ጋር መስራት የምትፈልጓቸው ሰዎች ካሉ በቃ እርስ በርስ መተዋወቅ ነው። ይሄ በቃ Professional ማለት social brand ነው እዚህ ጋር build የምታደርጉት ማለት ነው። ስለዚህ ሙሉ ስም ታስቀምጣላችሁ። ከዛ በኋላ የእናንተ department፣ ለምሳሌ የኔ አሁን ስሜ ተቀምጧል፣ ባቤ ገነቱ ወርቁ ይላል። ከዛ department ኡ mechanical engineering፣ ከዛ work as YouTuber plus blogger at Google የሚል አለ። ከዛ site አስቀምጫለሁ፣ Health Through Life የሚል blogger website ስላለኝ ነው። ከዛ 12,083 follower ደርሷል እስካሁን። ከዛ አሁን ለምሳሌ እዚህ ጋር ይኸው አሁን የመጀመሪያ ሙሉ ስማችንና profession ኣችን ነው የምናስቀምጥ። Basic information ይልና first name ታስገባላችሁ። ይኸው first name እዚህ ጋር አስገብቻለሁ። ከዛ last name፣ ከዛ በኋላ additional name የሆነ ተጨማሪ ስም ካላችሁ። ከዛስ ማን ነው የእናንተን profile የሚያየው? ሁሉም የ LinkedIn member እናንተን follow ያደረገም ይሁን ያላደረገም ይሁን ማለት ነው። ሁሉም እንዲያዩ ታደርጉታላችሁ ማለት ነው። ከዛ ትንሽ ወረድ ስትሉ ምን ይላል? Headline እዚህ ላይ የሚቀመጠው ከፎቶአችሁ ወደ ታች ዝቅ አድርጋችሁ የምታስቀምጡት Department of Mechanical ቅድም ያየነው ማለት ነው። እሷን በደንብ ጥርት አድርጋችሁ ትጽፉታላችሁ። ከዚህ በላይ አሳምራችሁ። ከዛ current position ለምሳሌ የኔ አሁን freelancer at Google ነው የሚል፣ freelance blogger at Google ብዬ ነው ያስገባሁት። Additional position ከፈለጋችሁ ያመጣላችኋል። እናንተ እዚህ ጋር ስም መስጠት ነው። ለምሳሌ title የሚል አለ፣ retail sales manager ለምሳሌ sample አለ። ከዛ employment type ለምሳሌ full time ነው፣ part time ነው፣ self employed ነው። ለምሳሌ እኔ አሁን self employed ማለት ነው የምፈልግ፣ አልተቀጠርኩም። እሺ፣ company name በቃ ለምሳሌ ጎግል ብለው ያመጣልኛል። ጎግል፣ ምክንያቱም እኔ እሱ ጋር ነው እየሰራ ያለሁት። ጎግል ይኸው አመጣልኝ። ከዛ አሁን ትንሽ ዝቅ ስትሉ ምን የሚል አለ? Location፣ የት location ነው? Example እና ለንደን ዩናይትድ ኪንግደም ነው ወይስ እኔ ደግሞ ኢትዮጵያ ነው የምለው፣ ኢትዮጵያ ብለው ይኸው ያመጣልኛል። ያውቀዋል ሲጀመር ኢትዮጵያ። ከዛ select location type on site፣ hybrid፣ remote። እሺ፣ እዚህ ጋር አሁን hybrid ነው ወይስ on site ነው ወይስ remote ነው? Remote እንበለው እስኪ። ከዛ month አለ፣ አንዱን ወር ታስገቡታላችሁ። ትክክለኛ መረጃ ነው የምታስገቡት። ግን ከዚህ ጋር ደግሞ ለምሳሌ እኔ አሁን 2022 ነው የጀመርኩት ብዬ ባስብ አስገባሁት። ይኸው ከዛ ምን አለ? End current position የሚል አለ። እሷን ታበሯታላችሁ። ከዛ description 2000 word ነው እናንተ የሚገልጽ በደንብ profile and experience ማለት profile ኣችሁን በደንብ update የሚያደርግ የእናንተን skill and experience የሚገልጽ descriptive የሆነ ልክ እንደ CV በደንብ description ትጽፋላችሁ ማለት ነው። ከዛ profile headline ቅድም ያየነው ነው እሱ እንትን አለ። ከዛ skills ለምሳሌ add media like images, documents, sites or presentations, learn more about media file types supported የሚል አለ። ለምሳሌ የምትጠቀሙት ሚዲያ የምትሰሩበት social media ለምሳሌ እንዲሁ ከትንሹ ብንጀምር ትንሽም ሳይሆን ትልቅ ነው እንደ አጠቃቀማችን ነው። ከቲክቶክ፣ ፌስቡክ፣ ኢንስታግራም፣ ሌላ ዩቲዩብ፣ ብዙ ብዙ social media ዎች ለምሳሌ Blogger፣ WordPress እነሱ link ኦች እንደምትጠቀሙበት እናንተ እንደምትሰሩበት ሁሉ አምጣችሁ link ኡን ምን ታደርጋላችሁ? Add ታደርጉታላችሁ። ከዛ መጨረሻ ላይ ምን ብላችሁ ትወጣላችሁ? Save ብላችሁ ትወጣላችሁ ማለት ነው። እኔ ከዚህ በፊት ስላደረኩት ዝም ብዬ save ሳላደርገው ልውጣ ለእናንተ ለማሳየት ስለሆነ፣ እናንተ ግን save ስትሉት ያደርግላችኋል። ከዛ ቀጥላችሁ ምን አለ? ከዚህ ወደ ታች ትንሽ ወረድ ስትሉ አሁን የኔን profile open to work ይላል። ለምሳሌ አሁን ሌሎችን መቅጠር የሚፈልግ ሰው፣ ቀጣሪ የሆነ ሰው ምን ይላል? Share that you are hiring and attract qualified candidates ይላል። ለምሳሌ እኔ አሁን ለምሳሌ መቅጠር የምፈልግ ከሆነ እና በጣም qualified የሆኑ experienced ወይም ደግሞ skilled የሆኑ person ሰዎችን የምፈልግ ከሆነ እዚህ ጋር አስገባታለሁ። ከዛ ወስዶ profile ኤ ላይ open to work የነበረው hiring ብሎ ይቀመጣል ማለት ነው። ከዛ ትንሽ ወረድ ስትሉ ምን አለ? Analytics የሚል አለ። Analytics ማለት ያው እሱ ገና ከከፈታችሁት በኋላ የሚመጣ ነው። Profile view ለምሳሌ የኔን አሁን 283 ሰው profile ኤን አይቶታል። 2199 impression አለ። 65 የሆነ ከተለያየ research ላይ የሚሰሩ search appearance አለን የሚል። በስንት ቀን ውስጥ ነው ይሄ ሁሉ? በ7 ቀን ውስጥ ነው። ይሄ profile ኣችሁን ከከፈታችሁት በኋላ ነው። ከዛ my network የሚል አለ። እሺ፣ ከዛ እዚህ በኋላ ደግሞ education background፣ educational background ግዴታ ነው። እዚህ ጋር አሁን በደንብ እናንተ የሚገልጽ ነገር፣ የምትሰሩትን ነገር በደንብ ለሰዎች የሚያሳይ ነገር መጻፍ አለባችሁ። ለምሳሌ አሁን እዚህ ጋር about ብላችሁ በቃ CV የምንለው ነገር ማለት ነው። በቃ የተለያየ ስራ ቦታ ላይ apply ለማድረግ ልክ እንደምንጽፈው ሁሉ እዚህ ጋር በደንብ ጽፈን በስነ ስርዓት አዘጋጅተን ማስቀመጥ አለብን ማለት ነው። ይህን እያዩ ነው ሰዎቹ ከኛ ጋር አብረው ለመስራት communicate የሚያደርጉን ማለት ነው። እሺ፣ ለምሳሌ የኔ አሁን ምን ይላል? Bachelor's degree in mechanical engineering ይልና ሐዋሳ Institution of Technology፣ ከዛ content creator on YouTube specializing in YouTube algorithm strategies for title, description, thumbnails, Tags ይላል። ከዛ online tutor on YouTube channel providing educational contents and algorithm optimization, completed various online courses, certification እያሉ እንዲህ እንዲህ ጽፍ ያለው። ይህንን ሲያዩት ሰዎቹ በተለያየ መንገድ እኔን በምን አይነት መንገድ እንደሚያናግሩኝ አላውቅም። ብቻ ምን ይላሉ? እኔን በዚህ በዚህ እንደዚህ እንደዚህ አይነት ስራዎች ስላሉ አብረን መስራት እንችላለን ምናምን እያሉ communicate ያደርጉልኛል ማለት ነው። Either እዚሁ LinkedIn ላይ text ሊጽፉልኝ ይችላሉ፣ ወይም ደግሞ በኢሜል ኢሜል ሊያደርጉልኝ ሊጽፉልኝ ይችላሉ ማለት። ከዛ top skills ሲሄዱ ደግሞ ለምሳሌ አሁን የእኔ top skill ብዬ ያስቀመጥኳቸው ለምሳሌ YouTuber at Google፣ mathematics education፣ tutoring program as a freelancer፣ ከዛ introduction to Internet of Things and embedded systems። እናንተ በደንብ በቃ አሪፍ የሆኑ ነው የምታስገቡ። ዝም ብላችሁ ብዙ የማይጠቅም ነገር ሁሉ እንዳታስገቡ። ግን አሁን accomplish ያደረጋችሁት ሰርተፊኬት ግዴታ ነው፣ እሱን ማስቀመጥ አለባችሁ። እዚህ ጋር መጣችሁ ታስቀምጡታላችሁ። ለምሳሌ እኔ አሁን የጨረስኳቸው የተለያዩ ሰርተፊኬቶች አሉ። እነሱን አምጥቼ ኦንላይን የወሰድኳቸውን አስቀምጫቸዋለሁ ማለት ነው። Expiration date ስለሌላቸው ለሰው ሁሌም ስለሚታዩ ሰው እዚህ LinkedIn የሚጠቀም ሰው እነዚህን አይቶ እኔን በቀላሉ understand ማድረግ ይችላል ማለት ነው። ስለዚህ online video production እያልኩ ያስቀመጥኩት አለ እንደዚህ እንደዚህ ማለት። ከዛ ቀጥለን ደግሞ እስኪ ሌላ ምን ይቀረናል? ከዛ service እንደ አገልግሎት ለምሳሌ computer networking፣ commercial real estate፣ email marketing፣ lead generation፣ mobile marketing ብዙ አለ። እዚህ ጋር እናንተ እየመረጣችሁ ማስገባት ነው። Show all የሚል አለ፣ ስትነኩት ያመጣላችሁ። ከዛ featured ላይ ደግሞ featured ላይ በብዛት የሚቀመጡት አሁን ምን በኋላ አሳያችኋለሁ። ለምሳሌ አንደኛው እንትን ሊቀመጥ ይችላል። የ newsletter፣ ለምሳሌ የ LinkedIn newsletter የምታዘጋጁ ከሆነ እዚህ ጋር ይቀመጣል። ሁሌም post የምታደርጉት ነገር እዚህ ይመጣል ማለት። ከዛ ደግሞ የጨረሳችኋቸው ከተለያየ ዩኒቨርሲቲዎች የጨረሳችኋቸው ሰርተፊኬቶች፣ አጫጭር ኮርሶች እነሱ ራሱ እዚህ ጋር featured አድርጋችሁ አምጣችሁ post አድርጓቸዋላችሁ። ከዛ featured ሆነው ይቀመጣሉ። ከዛ ሰው ያያቸዋል ማለት ነው። ለምሳሌ አሁን የኔ completion certificate for computation fluid mechanics የሚል አለ። አንድ ዘጠኝ ምናምን በላይ ይሆናሉ። ይኸው እንደዚህ ተቀምጠዋል። እነሱን እንዲህ እያደረጋችሁ ማየት ይቻላል ማለት ነው። የእናንተ በደንብ update ሲሆን ነው ይሄ ሁሉ የሚሆነው ማለት ነው። ከዛ ይህንን ከጨረስን ትንሽ ወረድ ስንል ደግሞ ሌላ እናገኛለን። እሺ፣ ሌላ ምን አለ? Featured፣ ከዛ activity 1283 follower ይላል። እሺ፣ ከዛ experience፣ ለምሳሌ experience አሁን ጎግል ላይ እኔ አሁን ጎግል ላይ የተለያዩ ነገሮችን መስራት መሞከር ከጀመርኩኝ 2 ዓመት ሆኖኛል። Freelancer at blogger፣ freelance blogger፣ self employed፣ YouTuber፣ full time፣ mathematics education። እዚህ ጋር ማስገባት ያለባችሁ ነገር እናንተ ግዴታ በቃ expert የሆንበትን ነገር ሳይሆን ከዚህ ልክ through process እያሻሻላችሁ እያሻሻላችሁ ትሄዳላችሁ። ብቻ ግን አስቀምጡት። ምክንያቱም የእናንተን profile አይተው ነው ሰዎቹ እናንተን ለስራ recommend የሚያደርጓችሁ ማለት ነው። እና በቃ የሆነ የምትሞክሩትን ነገር፣ ለወደፊት የምትሰሩትን ነገር እዚህ ጋር አምጥታችሁ ታስቀምጡታላችሁ ማለት ነው። እሺ፣ ሌላ ምን አለ? Education። Education ም ግዴታ ነው። ለምሳሌ የኔ አሁን Bachelor of Mechanical Engineering ሐዋሳ ዩኒቨርሲቲ፣ ከዛ ከ high school የተማርኩበትም አለ። እሱም ቢቀመጥ ጥሩ ነው። License and certificate፣ ያ ከተለያየ ዩኒቨርሲቲ የወሰዳችኋቸው license and certificate፣ ለምሳሌ አሁን እኔ 11 ሰርቲፊኬቶች አሉኝ። እነሱን እዚህ ጋር አምጥቼ አስቀምጫቸዋለሁ ማለት ነው። ኦንላይን የምትወስዷቸው ሰርቲፊኬቶች በነገራችን expiration date የላቸውም። ለምሳሌ በየጊዜው የሆነ ለስራ apply ስታደርጉ attach ብታደርጓቸው expiration date ስለሌላቸው ምንም ችግር የለውም ማለት ነው። ለምሳሌ አሁን የኔ እዚህ ጋር Computational fluid mechanics airflow in around spoiler ሚል አንድ የጨረስኩት አለ። ሌላ CFD simulation through centrifugal pump ሚል አለ። እሷን ለምሳሌ credential ID አለው። እንዲህ zoom ብናደርገው credential ID አለው። ይሄ ID ለዚች ሰርተፊኬት ብቻ የተሰጠ ነው፣ ለሌላ ሰርተፊኬት አይሆንም ማለት ነው። ይሄው ለምሳሌ credential ID አለ፣ 3D F4 NH እያለ ያስቀመጠው ራሱ application ኑ ማለት ነው። Introduction to Mechanical Engineering Design and Manufacturing with Fusion የሚል አለ። እሱ ራሱ የራሱ የሆነ credential ID አለው። ስለዚህ ይሄው እዚህ ጋርም አለ። እነዚህ ሰርተፊኬቶች ሲያዩ እንግዲህ ሰው በየትኛው apply እናንተን እንደሚፈልጋችሁ አታውቁም። ብቻ እናንተ ዝግጁ ሆናችሁ ራሳችሁን መጠበቅ ነው ማለት ነው እዚህ ጋር የሚጠበቀው። ሌሎችን ሰዎችም እንግዲህ የምትቀጥሩ ከሆነ ልክ እንደዛው ማለት ነው። እና ሌላ ምንድነው የሚያደርገው? ልክ LinkedIn ራሱ እነዚህን profile ኣችሁን በደንብ ካስተካከላችሁ በኋላ ያይና recommend ያደርጋችኋል። ከዛ ኢሜል ላይ የቅጥር ማስታወቂያ የተለያዩ company ዎች ሊሆኑ ይችላሉ፣ የተለያዩ የመንግስት ተቋማት ሲያወጡ ምን ያደርጋል? እናንተን attach ወደ እናንተ attach ያደርግላችኋል ማለት ነው። ከዛ ሄዳችሁ እናንተ ማየት ነው። ለምሳሌ አሁን ሌላ የሚቀረን ምንድነው? My network። ለምሳሌ ኔትወርክ ላይ ስገባ ይሄው አሁን ለምሳሌ my network ላይ ገባው፣ ትንሽ connection ስለሚዘገይ ነው። ይሄው ለምሳሌ አሁን my network ላይ እዚህ ጋር ገብቼ ለምሳሌ እነዚህን ከላይ የሚታዩኝን እንትን ማድረግ ከፈለኩ፣ ልክ ወደ እኔ friend request መላክ ከፈለኩ connect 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 አደርጋቸዋለሁ ማለት ነው። ለምሳሌ ማክዳ ተድላ ሚላለ፣ መቅዱ ደምሴ ሚላለ፣ ቴዲ ደስታ ሚላለ። እነዚህ ልጆች አሁን እኔ connect ማድረግ ከፈለኩኝ የእነሱን profile ሄጄ connect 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 ነው ማድረግ። ለአዲስ ግን ትንሽ ነው የሚፈቀደው፣ በቀን 15 ምናምን ነገር፣ ከዛ በላይ አይቻልም። ገና መጀመሪያ እንደከፈታችሁት ብዙ መሄድ አይቻልም። Limit ያደርግባችኋል account ኣችሁን። እና ምናልባት እንኳ account ኣችሁ limit ቢደረግ digital ID ማውጣት አለባችሁ፣ ማለት national ID፣ በሱ መልሳችሁ ማስለቀቅ ትችላላችሁ ማለት ነው። ይሄ ኔትወርክ ነው። ለምሳሌ የምፈልጋቸውን እዚህ ጋር የሚያመጣላችሁ international ነው፣ ኢትዮጵያውያን ብቻ ሳይሆን international። ለምሳሌ አሁን እዚህ ጋር ብዙ international LinkedIn የሚጠቀሙ ሰዎች አሉ። በጣም professional professional የሆኑ ሰዎች እነሱን ያመጣላችኋል ማለት ነው። እዚህ ጋር እየገባችሁ እናንተ የምትመርጡትን ሰው ለጊዜው follow follow ታደርጋላችሁ። ከዛ በኋላ ግን ሌሎቹም እናንተ follow እንዳደረጋችሁት ሌሎቹም የእናንተን profile አይተው በጣም አሪፍ ከሆነ ከእናንተ ጋር የተለያየ ልምድ መቅሰም ስለሚፈልጉ እናንተ ባትፈልጉም ምን ያደርጋሉ? Friend request ይልኩላችኋል። ከፈለጋችሁ accept ታደርጋላችሁ፣ ካልፈለጋችሁ ደግሞ reject ታደርጋላችሁ ማለት ነው። እሱ ነው ያለው ነገር። ሌላ ለምሳሌ job፣ ለምሳሌ ስራ፣ እዚህ ጋር ዋናው ዓላማ በቃ ስራ ነው። ለምሳሌ አሁን top job picks for you፣ ለምሳሌ አሁን ለእኔ ራሱ LinkedIn recommend ያደረገኝ ስራዎች CAD automation engineer developer ሰርቢታል የሚባል ኢትዮጵያ ውስጥ ያለ company ነው እና በአመት ከ8400 እስከ 14,400 ዶላር እንትን ደሞዝ ይከፍላል እና ከዛሬ 3 ወር በፊት የተለቀቀ ነው። ግን ይሄው እያሳየኝ ነው ለኔ ማለት ነው። ከ Python developer ራሱ ይሄው company ያሳየኝ ነው። እዚህ ጋር አሁን show more ብትሉት በጣም ብዙ ያመጣላችኋል ማለት ነው። ስለዚህ በደንብ ልክ እንደ አንድ ምንድነው ልክ ሌላ ነገር እንደምናጠናው የ LinkedIn አጠቃቀምንም በደንብ በደንብ ማጥናት አለብን ማለት ነው። ጎግል ላይ search እያደረግን የተለያዩ YouTube channel ቪዲዮዎችን ማየት አለብን። ምክንያቱም በጣም ስለሚጠቅመን ማለት ነው። እሺ ይሄው ለምሳሌ እዚህ ጋር የምታዩቸው እነዚህ የመጡት በሙሉ ለእኔ ራሱ LinkedIn recommend ያደረገኝ ምንድን ናቸው? ስራዎች ናቸው ማለት ነው። ስለዚህ የምፈልግ ከሆነ እኔ ገብቼ ማለት ክህሎቴ ከሆነ መስራት የምችለውን ከሆነ review አደርግና apply አደርጋለሁ። Apply እዚህ ጋር apply ብሎ አሁን apply አደርጋለሁ ማለት ነው። ከዛ በኋላ እነሱ ያዩና እኔን ምን ያደርጋሉ? Accept ሊያደርጉኝ ይችላሉ ማለት ነው። ሌላ እዚህ ጋር message አለ፣ እሱ ቀላል ነው። ከዛ ልክ profile አለ፣ እንዲህ እንዲህ እያለ እንትን ይላል ማለት ነው። ከዛ ሌላ ምን ሊኖር ይችላል? ለምሳሌ እስኪ ሌላ የቀሩን ምን ሊኖር ይችላል? በእርግጥ በአንዴ አያልቅም፣ በጣም ብዙ ነው። ግን ያው ዋና ዋና ዋናዎቹ እነዚህ ናቸው። ከዛ የራሱ የቻለ rules and regulations አለው የ LinkedIn rules and regulations። ለምሳሌ አሁን እሱን ግን አይተነው ብንወጣ ደስ ይለኛል። ህግና ደንብ አለው ራሱን የቻለ ማለት ነው። የ LinkedIn ስንጠቀም ስህተት እንዳንፈጥር በጣም ጥንቃቄ ማድረግ አለብን። ምክንያቱም አንድ LinkedIn account ብቻ ስለሚፈቀድልን ሁለተኛ ምናምን ብልክ ስለሚያውቁን ላይቀበሉን ይችላሉና ስለዚህ rules and regulations about LinkedIn ብለው ያመጣልኛል ብዬ አስባለሁ። ከዛ እስኪ highlight የተወሰኑትን እንያቸው። እሺ ይኸው እንግዲህ የ LinkedIn ን ህግና ደንብ ለማጥናት እንኳን ራሱ ከ1 ቢሊየን በላይ ሰው search ያደርጋል እያለ ነው ጉግል የሚያሳየኝ፣ እንግዲህ search engine optimization ኑ ማለት ነው። ስለዚህ LinkedIn professional company policies የሚል አለ። እስኪ Code of conduct for doing business with LinkedIn። እስኪ አንዱን ልንካውና ዝም ብዬ ካመጣልኝ ሊዮ። Okay፣ ይሄ የሆነ page ነው ያመጣልኝ። Okay፣ ቆይ ይሄኛውን ልተውና እስኪ የመጀመሪያውን ወይ ደግሞ እሺ፣ "We want LinkedIn to reflect the best version of professional life" ይላል። "This is a community where we treat each other with respect and help each other succeed" ይላል። Be safe፣ ለምሳሌ only bring safe conversation to LinkedIn አንደኛው እሱ ነው። Be trustworthy፣ ከዛ be professional። አሁን LinkedIn professional community policy፣ ይኸው እነዚህን policy rules and regulations please በደንብ ብታዩቸው ደስ ይለኛል። ምክንያቱም እነዚህን rule ኦች አያችሁ ማለት በቃ ለመጠቀም ምንም የምትፈጥሩት foul የለም ማለት ነው። ሰዎችን እንዴት communicate ማድረግ እንዳለባችሁ፣ በምን way account ኣችሁን update ማድረግ እንዳለባችሁ የሆነ direct ስለሚያደርጋችሁ ነው እነዚህን rules and regulation ኦችን እዩዋቸው ለማለት የፈለጉት ማለት ነው። ለምሳሌ "Thank you for using LinkedIn. LinkedIn, where the world's professional come together to find jobs, stay informed, learn new skills and build productive relationships. The content that you contribute should add to the LinkedIn community in constructive manner. Additional information on what that means is laid out below" የሚል አለ። ልክ እንደዚህ እንደዚህ እያደረጋችሁ በደንብ "Tell us if you see abuse content" የሚል አለ። ለምሳሌ "Violations our community policies can result in action against your account or content. These policies apply to all members depending on the severity of violation. We may limit the visibility of certain content, label it or remove it entirely, repeated or" እያለ ይቀጥላል። Be safe, do not post harassing content። ለምሳሌ ይሄ እዚህ ጋር ይሄ community guideline ን የሚጥስ content ወስደን LinkedIn ላይ post ማድረግ አንችልም። እንደ ሌሎቹ ዝም ብለን እንደ ፌስቡክ ምናምን አይደለም። እዚህ ጋር በጣም ጥንቃቄ ይፈልጋል እና ማለት permanently account ኣችሁን block ሊያደርጉባችሁ ስለሚችሉ እዚህ ጋር ጥንቃቄ ማድረግ ያስፈልጋል ለማለት ነው። We do not allow bullying and or harassment. This includes targeted personal attacks። ለምሳሌ ሰዎች ላይ ትኩረት ያደረገ የተለያየ ስድብ ሊሆን ይችላል። ብቻ የተለያየ intimidation፣ shaming፣ disap የሚል አለ። ሌላ do not threaten, incite or promote violation፣ ይሄ ራሱ አይፈቀድም። Do not share material depicting the exploitation of children፣ ከህፃናት ጋር የተያያዙ የህፃናትን መብት ምናምን የሚጥሱ ነገሮች ራሱ ከዚህ post እንድናደርግ አይፈቅድልንም። Do not promote, sell or attempt to purchase illegal or dangerous goods or services፣ ይሄም ራሱ አይፈቀድም። Do not share content promoting dangerous organization or individuals. Be trustworthy፣ አሁን እዚህ ጋር ታማኝነት ያስፈልጋል። We require you to use your true identity on LinkedIn. Provide accurate and information about yourself or your organization ይላል። Do not create a fake profile። አሁን እዚህ ጋር profile ኣችሁ በደንብ ምንድነው ከፎቶ ጀምሮ ካሜራ የተነሳ በጣም የሚታይ የራሳችሁ የሆነ ግልጽ ብሎ የሚታይ መሆን አለበት። ይሄ ዝም ብሎ fake የሆነ account አይፈቅድም። Permanently block ያደርጋችኋል ማለት ነው account ኣችሁ። አንዴ block ከተደረገ ደግሞ ኢሜል ብትቀይሩ ምን ብትሉም አይፈቀድላችሁም። ይህንን በደንብ ጥንቃቄ እንድታደርጉበት እፈልጋለሁ። Do not create a fake profile or falsify information about yourself፣ ይሄ አይፈቀድም እንደነገርኳችሁ። ከዛ do not scam, defraud and deceive others፣ ይህም ጭራሽ እዚህ ምንም ጭራሽ አይፈቅድላችሁም። Be professional። አሁን ስታወሩ ራሱ ስራ apply ስታደርጉ ምን ሊሆን ይችላል፣ የተለያዩ ድርጊቶችን LinkedIn ላይ ስትፈጽሙ ልክ ምንድነው በቃ professional ሁናችሁ በ self confidence ሁናችሁ communicate ማድረግ፣ የፈለጋችሁትን ነገር ምንድነው ለማግኘት በቃ confidence ያስፈልጋችኋል ነው። LinkedIn mission is to connect the world's professionals to make them more productive and successful። አላማው ይሄ ነው። በቃ አምራች እና ብቁ የሰው ኃይል በዓለም አቀፍ ደረጃ እንዲኖር ማድረግ ነው። We allow broad conversations about the world of work but require professional expression to maintain a professional platform። እሺ፣ ከዛ do not be hateful የሚል አለ። Do not engage in sexual innuendos or unwanted advances፣ ይህም ጭራሽ አይፈቀድም። አላየውም ሲጀመር የለም። Do not share harmful or shocking material፣ ይሄ ራሱ የለም። Do not spam members or platform። ልክ እንዲህ አሁን rules and regulation ኑን በደንብ እንደዚህ አድርጋችሁ ማየት አለባችሁ ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻው አይታችሁ ከተመቻችሁ እና ደግሞ አስተማሪ ነው ብላችሁ ካሰባችሁ ለተለያዩ ልጆች share አድርጉላቸው። ምክንያቱም LinkedIn account ከፍተው ራሱ አጠቃቀሙ ያልገባቸው ብዙ ሰዎች ሊኖሩ ይችላሉ ብዬ አስባለሁ። እና ደግሞ እስኪ ሌላ ደግሞ ተጨማሪ ከዚህ ከዚህ ጋር ቪዲዮ ብሰራልን ብላችሁ recommend ብታደርጉ ደስ ይለኛል። እና ይሄ የመጀመሪያ ቪዲዮ ነው LinkedIn account ላይ ቪዲዮ ስሰራ እና በጣም ትልቅ ቢዝነስ የሚሰራበት site ስለሆነ ወይም ደግሞ ስልካችን ላይ application ነው። ላፕቶፓችን በላፕቶፕ የምንጠቀም ከሆነ ደግሞ ዝም ብለን Chrome ላይ ገብተን LinkedIn ብለን LinkedIn.com ወይም LinkedIn app ብለን ብንገባ ይመጣልናል። ከዛ ላይ ነው register አድርገን እንትን የምንለው እና ይሄ የመጀመሪያ ቪዲዮ ነው። ከዛ part 2፣ part 3 እያልኩ እንድቀጥል እናንተ guide ብታደርጉ ደስ ይለኛል። አመሰግናለሁ። ጨርሻለሁ። መልካም ጊዜ። በሌላ ቪዲዮ እንገናኛለን።